ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ቻናል ተከታታዮች፣ በያላችሁበት እንደምናላችሁ። ይህ የ10ኛ ክፍል history unit 8 post 991 developments in Ethiopia የሚለው unit ኣችን ነው። በዚህ ቪዲዮ የ unit ኡን የመጀመሪያ ክፍል እናያለን። ለዚህ YouTube channel አዲስ ከሆናችሁ like፣ subscribe እንዲሁም share ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ሌሎች ቪዲዮዎች ሲለቀቁ የማስታወቂያ መልእክት እንዲደርሳችሁ ደግሞ የደወል ምልክቷን on ማድረጋችሁን አትርሱ። አብራችሁ ቆዩ። መልካም ቆይታ። ስለዚህ መጀመሪያ ላይ introduction part አለን። ከዛ introduction part ኡን ካየን በኋላ የዛሬው ርዕሳችን የሚሆነው transitional governments of Ethiopia የሚል ይሆናል፣ ወይም የኢትዮጵያ የሽግግር መንግስት ማለት ነው። So unit ኡ እንግዲህ እንደ አጠቃላይ የሚያወራው ከ1991 ወይም በእኛ አቆጣጠር፣ በ Ethiopian አቆጣጠር ከ1983 ወይም ኢህአዴግ የሚባለው መንግስት ከመጣ ጊዜ ጀምሮ ያለውን ታሪክ የሚያወራልን topic ነው ማለት ነው። So መግቢያው ላይ ምንድነው የሚለው? The unit focuses on the post 991 developments in Ethiopia, explore the downfalls of Derg regime and the formation of the transitional government of Ethiopia, the 1995 Ethiopian constitution and the formation of FDRE, hydropolitics of one Nile ምናምን የሚሉ ነገሮች ተካተውበታል ነው። በአጭሩ focus የሚያደርገው ከ1991 በኋላ እና ስለ ደርግ መውደቅ፣ ደርግ እንዴት ወደቀ ምናምን፣ እንዲሁም ደግሞ የሽግግር መንግስት እንዴት ሊቋቋም ቻለ፣ ከዛም በ1995 የተቋቋመው ወይም የረቀቀው ህገ መንግስት ምን ያወራል፣ FDRE እንዴት ሊመሰረት ቻለ፣ ከዛም በተጨማሪ ደግሞ hydropolitics of the Nile፣ ያ ማለት የናይል hydropolitics አለ፣ የውሃ ፖለቲካ ነው። ስለዚህ ስለሱም topic የምናወራበት unit ነው። ግን basically በዛሬው ዕለት የምናየው የመጀመሪያውን ክፍል transitional government ነው ወይም የሽግግር መንግስት ምን እንደሚመስል። ስለዚህ እዚህ ጋር ብዙ አሁን ላይ የምሰሟቸው የፖለቲካ ቃላቶች ምናምን ይኖራሉ። እንደ ደርግ፣ እንደ ኢህአዴግ፣ ኢህአፓ፣ ኢሴፓ፣ ሻቢያ ምናምን የሚባሉ term ኦች ይኖራሉ እዚህ ውስጥ ማለት ነው። Okay፣ ስለዚህ በዚህ topic ዙሪያ እየተማርን አብረን እንቆያለን። ስለዚህ እዚህ ጋር መጀመሪያ የምናገኘው እንግዲህ subtopic 1991 transitional charter and the formation of TGE፣ የማለት TGE ማለት ነው Transitional Government of Ethiopia እንደማለት ነው። Okay፣ እዚህ ጋር charter ማለት ነው charter ህገ መንግስት ማለት ነው። Simply ህገ መንግስት፣ ምን አይነት ህገ መንግስት? Transitional ወይም የሽግግር ማለት ነው። ስለዚህ በ1991 ወይም እንደኛ አቆጣጠር በ1983 የሽግግር ህገ መንግስት formulate ተደርጎ ነበረ። ስለዚህ እሱ ምን ይመስላል የሚለውን ነገር ስንቃኝ፣ in 1991, following the end of the decade long civil war, Ethiopia begins a new charter in its contemporary political history። በአጭሩ ከስንት decade ማለት almost ወደ 10 ዓመት ያክል አካባቢ የእርስ በርስ ጦርነት ከተካሄደ በኋላ፣ የእርስ በርስ ጦርነቱ ማለት ደርግን ለማስወገድ የተደረገ ውጊያ ነው። እሱ ከተካሄደ በኋላ አዲስ ህገ መንግስት ረቀቀ ወይም the new charter የምንለው ማለት ነው። ለምኑ? ለ contemporary political history ወይም ባጭሩ ለአዲሱ መንግስት ማለት ነው። Contemporary ስንል እዚህ ጋር ጊዜያዊም እንደማለት ነው። ጊዜያዊ because transitional government ስንል የሽግግር ነው። ሽግግር ማለት ከደርግ ወደ ሌላ system። አሁን የደርግ እንግዲህ military regime ነው ወይም ጦረኛ ማለት እንችላለን። ወይም ደግሞ የማርክሲስትን ideology የሚከተል ሶሻሊዝም የሆነ political ስርዓት ነው የሚከተል። ከዛ ስርዓት ወደ ሌላ just democratic የሚባለው ጽንሰ ሀሳብ የመጣው ከደርግ በኋላ ነው። ስለዚህ ወደ እሱ ለማሸጋገር ስለሆነ በመካከል transition ያስፈልገዋል ወይም ሽግግር ማለት ነው። Contemporary ያልነው ደግሞ ጊዜያዊ ነው። ምክንያቱም ሌላ ራሱን የቻለ ህገ መንግስት ወይም ራሱን የቻለ መንግስት እስኪቋቋም ድረስ ያለ መንግስት ነው contemporary ያልንበት ምክንያት ማለት ነው። The Marxist military junta was toppled by the coalition of ethno nationalist force, the Ethiopian People Revolutionary Force or EPRDF, dominated by the Tigray People Liberation Front or TPLF። ስለዚህ እዚህ ጋ የተቀመጠው ሀሳብ ምንድን ነው የሚለው? Marxist military junta የሚለው የማንን መንግስት ነው? የደርግን መንግስት ነው። የማርክሲዝምን ideology የሚከተል ወይም ሶሻሊዝም specially የራሽያን ideology ሙሉ በሙሉ ኮፒ አድርጎ የሚከተል መንግስት ነበር የደርግ መንግስት። ስለዚህ toppled ስንል መውደቅ ማለት ነው። መውደቅ በምንድን ነው የወደቀው ካል by the coalition፣ coalition ማለት ህብረት አንድነት ማለት ነው። The coalition of ethno nationalist force፣ አንደኛው force ምንድን ነው? Ethno nationalist force። ሁለተኛውስ the Ethiopian People's Revolutionary Front ወይም EPRDF ወይም ኢህአዴግ የምንለው አይነት ማለት ነው። የኢትዮጵያ ህዝቦች አብዮታዊ ግንባር ማለት ነው። የኢትዮጵያ ህዝቦች አብዮታዊ ግንባር ግን ኢህአዴግ ከሚለው ይለያል። የተወሰነ improve ተደርጎ ነው ኢህአዴግ የተባለው ይሄ ቃል ማለት ነው። ከዛ ሌላው ደግሞ dominate የሚያደርገው በዋናነት TPLF የሚባለው ወይም ህወሀት የሚባለው ነው። ትግራይ People Liberation Front ወይም የትግራይ ህዝብ የነጻነት ግንባር ወይም ትህነግ የምንለው ማለት ነው። ትክክለኛው ትህነግ ነው። ትህነግ በሌላ ስሙ ህወሀት ተብሎ ይጠራል። ህዝበ ትግራይ ሀርነት፣ ህዝበ ወያኔ ሀርነት ትግራይ የሚባል። ስለዚህ dominate የሚያደርገው እሱ ነው። Because ደርግን ለመጣል በተደረገው ፍልሚያ ወይም ውጊያ በዋናነት ከወደ ሰሜን ትግራይ የተነሳ ኃይል ነው እያጠናከረ ሊያስወግድ የቻለ ማለት ነው። Other members of the EPRDF were the Ethiopian People Democratic Movement፣ የኢትዮጵያ ህዝቦች ዴሞክራሲያዊ እንቅስቃሴ የሚባል ሌላ ክፍል አለው። የማን ክፍል? የዚህኛው እዚህ ማሰምርበት EPRDF የሚባለው ክፍል ነው EPDM። ሌላው ደግሞ የኦሮሞ People Democratic Organization, okay, or OPDO ተብሎ የሚጠራ ማለት ነው። And the South Ethiopian People Democratic Movement፣ የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ እንቅስቃሴ ማለት ነው፣ ወይም SEPDM ተብሎ የሚጠራው which joined coalition in 1992። Coalition ስንል እንግዲህ ህብረት ነው። So EPRDF የሚባለው ህብረት በ1992 ነው የተቀላቀለው ደቡብ ኢትዮጵያ ማለት ነው። ስለዚህ አሁን እነዚህ ህብረቶች ወይም የተለያዩ movement ኦች በአንድ ላይ ኃይላቸውን እያጠናከሩ የደርግን military junta እንዴት እንዳሸነፉት ምናምን ነው ሀሳቡ የሚያስቀምጥልን ማለት ነው። Then the May 1991 London Conference was sponsored by the United States of America and attended by the Ethiopian government headed by Tesfaye Dinke and the EPLF under Isaias Afwerki and EPRDF under TPLF leader Meles Zenawi and OLF under its deputy secretary general ሌንጮ ለታ። እዚህ ጋ የተዘረዘሩ ሰዎች አሉ። እዚህ ጋ የተዘረዘሩ የ political ግንባሮች አሉ ወይም ፓርቲዎች አሉ። የት ነው ኮንፈረንስ ያካሄዱ? ለንደን ላይ። በማን sponsorship ነት? በ United States of America ወይም በአሜሪካ። በአጭሩ እዚህ ጋር የምትረዱት ነገር መሰላችሁ፣ ፖለቲካ እንግዲህ ውስብስብ ነው። እዚህ ላይ እያወራን ያለነው የፖለቲካ ትምህርት ነው። So USA ለደርግ መውደቅ ከፍተኛውን አስተዋጽኦ ትወጣለች። ከፍተኛውን ማለት ነው። ለምን ካላችሁ በአንደኛ ዓለም ጦርነት እና በሁለተኛ ዓለም ጦርነት፣ ወደ ኋላ ልመልሳችሁ፣ በተካሄደው ጦርነቶች እንግዲህ ሁለት ግንባሮች እየተፈጠሩ ጦርነቱ ሲካሄድ ነበረ። ከዛ ሁለተኛው ጦርነት ማን ነው የዓለም ጦርነት ካበቃ በኋላ ሁለት ሀያላን ሀገሮች ተፈጥረው ጦርነቱ አልቋል። እሱም ራሽያ እና United States of America ወይም አሜሪካና ራሽያ ናቸው። ነገር ግን የደርግ መንግስት የማን ideology ይከተላል ብያችኋለሁ? የራሽያ። ራሽያ እና አሜሪካ ደግሞ ሁለት ተቃራኒ group ኦች ናቸው ወይም ሁለት ተቃራኒ ሀገሮች ናቸው። Still አሁን ላይ ራሱ አሜሪካና ራሽያ በቃ አይንና አፈር ናቸው። ራሽያ ኮሚኒዝም የሚባለውን የ socialist ideology የምትከተል፣ አሜሪካ ደግሞ ካፒታሊዝም የሚባለውን ማነው የኢኮኖሚ እንቅስቃሴ የምትከተል፣ ስለዚህ የተቃረነ ideology ስለሚከተሉና ደርግ ደግሞ የራሽያን ሙሉ ኮፒ አድርጎ ስለሚጠቀም ከራሽያ ጋር ህብረት ስላለው አሜሪካ አትወደውም ማለት ነው። ስለዚህ አሜሪካ ለማን አገዘች? እዚህ ጋር ደርግን ለመጣል ከሚታገሉ ቡድኖች ጋራ ህብረት ፈጥራ የገንዘብ ድጋፍ፣ የሀሳብ ድጋፍ፣ የመሳሪያ ድጋፍ በማድረግ ደርግ እንዲወድቅ አድርጋለች ማለት ነው። ከዛም ኢትዮጵያ ሶሻሊዝም የሚባለውን ideology ትከተል በነበረበት ጊዜ፣ ማለት በደርግ ማለት ነው፣ አሜሪካ ለእነዚህ ቡድኖች ድጋፍ በመስጠት እንዲወድቅና የራሷን ideology ካፒታሊዝም ideology ኢትዮጵያ እንድትከተል አደረገች። Nowadays ኢትዮጵያ የምትከተለው ካፒታሊዝም ነው። የማን ሀሳብ ነው? የአሜሪካን ሀሳብ። ስለዚህ እዚህ ጋር በአሜሪካ sponsorship ነት ወይም በአሜሪካ ድጋፍ እዚህ ጋር የተዘረዘሩ ሰዎች ለምሳሌ ለ Ethiopian government ወይም የኢትዮጵያ መንግስት በማን ነው የተወከለው? በተስፋዬ ድንቄ። EPLF፣ EPLF ማለት ሻቢያ ማለት ነው፣ ወይም ኤርትራ People Liberation Front እንደማለት ነው። በማን ተወክሎ ሄደ? በኢሳያስ አፈወርቂ። ከዛስ EPRDF የሚባለው ደግሞ Ethiopian People Revolutionary Democratic Front የሚባለው ደግሞ በማን ነው? Under TPLF ነው። በህወሓት የበላይነት ነው። እንግዲህ በህወሓት ወይም በትህነግ የበላይነት ነው። እሱንም የሚመራው ማን ነው? መለስ ዜናዊ ነው፣ ወይም የቀድሞ የኢትዮጵያ ጠቅላይ ሚኒስቴር ማለት ነው። OLF የሚባለው ደግሞ የኦሮሞ Liberation Front የምንለው ደግሞ በ deputy secretary ወይም በምክትል ጸሐፊው ማለት ነው በጀነራል ሌንጮ ለታ ተወክሎ የት ስብሰባ አካሄዱ? ለንደን ላይ።
መቼ? 1983 እንደ ኢትዮጵያን አቆጣጠር፣ እንደ ፈረንጆች ደግሞ በ1991 ማለት ነው። The United States Assistant Secretary for the African Affair Herman Cohen served as mediator። እንግዲህ አሜሪካ እርዳታ እያደረገች ነው። እርዳታ ስታደርግ በአፍሪካ ጉዳይ ሃርማን ኮኸን የሚባለው ሰው እንደ mediator ወይም እንደ አሸማጋይ፣ እንደ ዳኛ ሆኖ ነው ይህን ስራ በኮንፈረንሱ ላይ ሲካሄድ የነበረው ማለት ነው። The conference was supposed to explore ways to set up the transitional government in Addis Ababa. However, it was soon overtaken by events on the ground and Addis Ababa was occupied by the insurgent on May 28, 1991. ስለዚህ በዋናነት ኮንፈረንሱ የሚያወራው transitional government አዲስ አበባ ላይ ወይም የሽግግር መንግስትን አዲስ አበባ ላይ እንዴት መቋቋም እንደሚቻል ነበር ሀሳቡ። የሽግግር መንግስት ማለት by the way አንድ መንግስት ለቆ ሌላ መንግስት ሲተካ ወይም አንድ ፖለቲካዊ ስርዓት ተነቅሎ ሌላ ፖለቲካዊ ስርዓት ሊተከል ሲል የሚደረግ እንቅስቃሴ ነው transitional government ወይም የሽግግር መንግስት የሚባለው ማለት ነው። ነገር ግን ሰላማዊ የሆነ የስልጣን ሽግግር ወይም ይሄ power succession ካለ ዲሞክራሲያዊ በሆነ way በምርጫ ይካሄዳል። ማለት የፖለቲካው ስርዓት ሳይቀየር። ለምሳሌ capitalist ideology የምትከተል ሀገር ከሆነች የሚቀጥለውም ፓርቲ በዛው በ capitalist ideology፣ ለምሳሌ presidential ከሆነ presidential፣ parliamentary ም ከሆነ parliamentary ምርጫ ይካሄድና ያሸነፈ ይገባል። ነገር ግን presidential ያስፈልገናል፣ parliamentary አንፈልግም ተብሎ አዲስ ስርዓት ሲተከል አለመስማማቶች ስለሚፈጠሩ የሽግግር መንግስት ይቋቋማል። Socialism ideology ሲከተል የነበረ ሀገር ወደ ካፒታሊዝም ሊቀየር ሲል የሽግግር መንግስት ሊቋቋም ይችላል ማለት ነው። So የኮንፈረንሱ ዋና ዓላማ ምንድን ነበር አልኳችሁ? አዲስ አበባ ላይ የሽግግር መንግስት መመስረት። ነገር ግን ወዲያውኑ በ May 28 1991 አዲስ አበባ በማን ቁጥጥር ውስጥ ዋለች ይላል? በ insurgent ኦች፣ በአመፀኞች ቁጥጥር ውስጥ ዋለች ይለናል። As a result of the occupation of Addis Ababa by insurgents, talk with the government representatives broke down almost immediately, leaving the Eritrean and Tigrayan rebellion leaderships to plan the next step with Herman Cohen. ልክ አዲስ አበባ ወዲያውኑ በ insurgent ኡ እንደተያዘች፣ በአመፀኞች እንደተያዘች ከአንዳንድ የመንግስት representative ኦች ጋር ንግግር ተካሄደ። ነገር ግን እነማንን ትቶ ይላል? ኤርትራውያንንና ትግራውያን rebellion leadership ኦችን በመተው ይለናል። ከዛስ? ከዛማ ይሄ ሰው፣ ይሄ ሃርማን ኮሆን የሚባለው ሰው አሜሪካ ያስቀመጠችው mediator ነው። ከኤርትራና ከትግራይ መሪዎች ጋራ ንግግር እንዲያደርግ፣ ፕላን እንዲያደርግ፣ እቅድ እንዲያደርግ፣ because እንግዲህ ኢህአዴግን እንደዚህ ምን እጁን ይዛ ያቆመችው አሜሪካና ብያቸዋለሁ። ኢህአዴግ የሚባለው ወይም ባጭሩ በዋናነት dominate የሚደረገው ትህነግ የሚባለው ወይም TPLF ማለት ነው። A national conference was convened 2 months later in Addis Ababa to prepare for the transitional phase. An agreement to hold the referendum of the independence of the Eritrea in 2 years had been agreed already. እንግዲህ ምንድን ነው የተወሰነው? የሰውዬ mediate ያደረጋቸው ወይም ያሸማገላቸው ምንድን ነው? Transitional government እንዲካሄድ ከመቼ በኋላ? ከ2 ወር በኋላ አዲስ አበባ ላይ እንዲካሄድ፣ ከዛ በኋላ ደግሞ የኤርትራን ጉዳይ በሪፈረንደም ወይም በህዝበ ውሳኔ እንዲወሰን ተደረገ። ያ ማለት ከዚህ አሁን ከምናወራው ዓመተ ምህረት በፊት ኤርትራ was a part of Ethiopia ወይም ኤርትራ የኢትዮጵያ part፣ እንደ አንድ ክልል፣ እንደ አንድ ግዛት ነበረች። ግን ኢሳያስ አፈወርቂ EPLF የሚባለው ወይም ኤርትራ People Liberation Front የሚባለውን የሚመራ፣ እነ መለስ ዜናዊ ደግሞ TPLF ወይም ትግራይ People Liberation Front የሚባለውን የሚመሩ ነበሩ። ልክ ሀገሪቱ በእጃቸው ስትገባ ምን አደረጉ? በሁለቶች መካከል አለመስማማትን ምናምን ተፈጠረ፣ በኤርትራ መሪ እና በኢትዮጵያ ወይም በ TPLF መሪ። ከዛም መገንጠል የሚባልን ነገር ይዘው መጡና just ኤርትራ በህዝበ ውሳኔ በሚል ተልካሻ ምክንያት ተገንጥላ ከነወደቧ እንድትሄድ ተደረገ። ብዙ ብዙ ፖለቲካዊ ሴራ ተሰርቶባት ሀገሪቱ እንደማይሆን ሆነች ማለት ነው። The Ethiopian Democratic and Peaceful Transitional Conference convened in the first week of July 1991. Convened ማለት ነው ለጉባኤ መሰብሰብ፣ ጉባኤ መያዝ፣ ስብሰባ ማድረግ እንደማለት ነው። ስለዚህ የኢትዮጵያ Democratic and Peaceful Transitional Conference። ይሄ እንግዲህ transitional government ኡ peaceful በሆነ way አዲስ መንግስት ለመመስረት ተብሎ የተዋቀረ ነው። ስለዚህ በ July በመጀመሪያው ወር ማለት ነው፣ በ July የመጀመሪያው ሳምንት፣ sorry፣ በ July የመጀመሪያው ሳምንት 1991 ወይም በእኛ በ1983 convened ወይም ጉባኤ ያደረጉ። The conference was held in accord with agreements reached by the leader of EPDRF, EPLF and OLF at the United States brokered peace talk held in London. ለንደን ላይ እንግዲህ ምን ተደርጓል ብያቸዋለሁ። ኮንፈረንስ ተደርጓል። ኮንፈረንስ የተደረገውን በእነማን መሪ ነው? በ EPDRF። ተስፋዬ ማን የሚባል ሰው ነው ያሳዩቸው። እዚህ ጋር ዝርዝሮችን አይተናላል። በተስፋዬ ድንቄ እንዲሁም ደግሞ EPLF ወይም ኤርትራ People Liberation Front የሚባለው ደግሞ በኢሳያስ አፈወርቂ፣ OLF ደግሞ የኦሮሞ Liberation Front የሚባለው በሌንጮ ለታ። እነዚህ ተወካዮች ለንደን ላይ ሂደው በ United States አሸማጋይነት ወይም sponsorship ነት ተነጋግረው ጨርሰዋል ማለት ነው። The number of seats occupied by each groups varied according to the size of the ethnic group it represented። እንግዲህ seat ማለት መቀመጫ ማለት ነው። የምን መቀመጫ? አዲስ የሆነ transitional government እየተዋቀረ ስለሆነ ለሽግግር መንግስቱ የሚሆን፣ እንግዲህ የህዝብ ተወካዮች ናቸው እነዚህ፣ ለህዝብ ተወካዮች የሚሆን መቀመጫ ተሰይሟል። ይሄ መቀመጫ እንግዲህ ከአንድ ethnic group ከሌላ ethnic group ጋር ስናወዳድረው እኩል አይደለም። ለምን ካልን እንደ size ኡ ይወከላል። ለምሳሌ ሶስት ክልሎችን ብንወስድ አማራ፣ ትግራይ፣ ኦሮሞ እንደ ምሳሌ ብንወስድ size ኣቸው የተለያየ ነው። ለምሳሌ በ size ኦሮሚያ ከፍተኛውን ቦታ ይዛል። ከዛ አማራ ከፍተኛውን ቦታ ይዛል። ከዛ ኤርትራ ማን ነው ትግራይ። እንደ ምሳሌ የጠቀስኳቸው ሶስቶችን ነው፣ ሌሎችም አሉ። ስለዚህ መቀመጫው ወይም seat የሚባለው ከብሔር ብሔር ይለያያል። Because represent የሚያደርጉት ህዝብ size vary ስለሚያደርግ አንደኛው ህዝብ ብዙ ነው፣ አንደኛው አነስተኛ ስለሆነ ማለት ነው። Chaired by መለስ ዜናዊ, the meeting followed the agenda prepared by its sponsor። Chaired ማለት ሊቀመንበር ነው። እንግዲህ አሁን የሚያዋቅሩት መንግስት ሊቀመንበሩ መንግስቱ ማን ነው? መለስ ዜናዊ በመሆን ስፖንሰሮች ደግሞ like እንደነ አሜሪካ ወይም United States of America የሚባሉት ደግሞ የሚወያዩበትን፣ መንግስት የሚረቅበትን፣ መንግስቱ የሚመሰረትበትን መንገድ ምን አረጉ? Prepare አረጉ፣ አጀንዳ ፈጠሩ። እነማን? እነ አሜሪካ። ስለዚህ የኢትዮጵያ መንግስት ያለፈው መንግስት ኢህአዴግ የሚባለውን አዋቅራ ምን ብላ ሰይማ ያስቀመጠች ማነች? አሜሪካ ነች። በአሜሪካ sponsorship ነት ማለት ነው። For instance, Herman Cohen, who chaired the meeting in London, announced that the EPRDF would lead an interim government in Addis Ababa, hold the national conference including all existing political and ethnic organizations in the country, and afterward form a coalition government. ለምሳሌ ያክል ይህ ሰው፣ ይህ እንግዲህ አሜሪካ የሰየመችው ኢትዮጵያ ላይ ለሚመሰረተው መንግስት እንደ ጀርባ አጥንት ሆኖ የሚሰራ የሚመራ ነው። በቃ የሚያቦካ ነው ውስጥ ላይ ገብቶ ማለት ነው በኢትዮጵያ ጉዳይ። ያ ማለት ይህ ሰው ማን ነው? ሃርሞን ኮሆን የሚባለው ሰው የለንደኑን meeting የሚመራ ነው። ወይም እንደ ሊቀመንበር ሆኖ የለንደኑን meeting የበላይ ሆኖ የሚመራ ሰው ነው። ምንድን ነው announce ያደረገው? አዲስ አበባ ላይ interim መንግስቱ፣ interim ማለት ጊዜያዊ ማለት ነው። ጊዜያዊ መንግስት ማለት ነው። Interim government ስንል ጊዜያዊ መንግስት ማለት ነው። ስለዚህ EPRDF፣ የ Ethiopian People Revolutionary Democratic Front ወይም የኢትዮጵያ ሕዝብ አብዮታዊ ዴሞክራሲያዊ ግንባር የሚባለው transitional government ኡን ወይም አዲሱ ጊዜያዊ government ኡን እንዲመራ የት ላይ? አዲስ አበባ ላይ ሆኖ held a national conference including all existing political and ethnic organization in the country and afterward form a coalition government። ሌሎችም ለምሳሌ ሌሎች የተለያዩ political ፓርቲዎች ቢኖሩ፣ ሌሎች ethnic organization ወይም የተለያዩ የጎሳዎች ድርጅቶች ቢኖሩም የበላይ ሆኖ ምን እንዲል እንዲመራ፣ ከዛም ከጊዜ በኋላ coalition እንዲፈጠር፣ ውህደት ህብረት እንዲፈጠር ነው ሀሳቡ። ያ ማለት ኢህአዴግ ወይም EPRDF የሚባለው በውስጡ ማን ማን ይዟል? TPLF እንደ dominant የበላይ ሆኖ፣ የአማራ አዴፓ ማን ነው ብአዴን የሚባለው አለ። OLF ወይም OPDO የሚባል አለ። የኦሮሚያ፣ የደቡብ አለ። በዋናነት አራቱ ናቸው የመሰረቱት። የማን? የትግራይ፣ የአማራ፣ የኦሮሞ እና የደቡብ። እነዚህ አራቱ ሆነው በአንድ ላይ EPDRF ወይም ኢህአዴግ የሚለውን ነገር መሰረቱ ነው። ስለዚህ እነዚህ በኋላ ነው ቀስ እያሉ ምን እያደረጉ coalition ወይም ህብረትን እየፈጠሩ የመጡት ማለት ነው። The nationality issue figured prominently in it and heated a discussion took place on issue of succession. I mean, succession ሳይሆን secession። Secession ማለት መገንጠል። አሁን nationality issue ስንል ይሄ ከዜግነት ጋር የተገናኘውን ጉዳይ ስናወራ ደግሞ በ secession ጉዳይ በሰፊው አውርተዋል። እስከ መገንጠል የሚል ማለት ነው። አሁን የተለያዩ የተለያዩ የፖለቲካ ግንባሮች በአንድ ላይ ሆነው ኢህአዴግን መስርተው አለመስማማት ቢፈጠር ከዚህ ህብረት ከፈጠሩት ግንባሮች መካከል አንደኛው አልፈልግም፣ አሻፈረኝ እምብየው ካለ የመገንጠል መብት ይሰጠዋል። በየት? በሚያዋቅሩት ህገ መንግስት። ስለዚህ Article 39 ወይም የኢትዮጵያ ህገ መንግስት አንቀጽ 39 ራስን በራስ ማስተዳደር እስከ መገንጠል ይላል። ስለዚህ አንድ ክልል ከምንም ተነስቶ መገንጠል እችላለሁ የማለት መብት አለው ማለት ነው። ለምን ስትለው በህገ መንግስቱ ተቀምጦልኛል። That is why አሁን ላይ የተለያዩ conflict ኦች እየተፈጠሩ ያሉበት ሁኔታ የተፈጠረው ለዛ ነው። ትግራይ ጦርነት የሚያነሳው ካልተገነጠልኩ ነው። ኦሮሚያ ጦርነት የሚያነሳው ካልተገነጠልኩ ነው። That is the secret፣ ሚስጥሩ እሱ ነው። ለምን አይቻልም አንድ ሀገር ነን ብላችሁ ስትጠይቁ እንደዛ የሚባል ነገር የለም። ያጸደቅነው ህገ መንግስት ላይ አስቀምጠናል። መብታችን ነው፣ ህገ መንግስታዊ መብት አለን ይሏቸዋል። ስለዚህ አገሪቷ አሁን ድብልቅልቋ ወጥቶ ውጥንቅጧ ምናምን ነገር የተቀመጠው እነሱ አሁን እያወራን ያለውን ርዕስ በዛ ዘመን ይህን ነገር አስቀምጠው ወይም ምን ልበላችሁ የተቀበረ ቦምብ አስቀምጠው ስለሄዱ ነው። ይህ ማለት እንግዲህ እስከ መገንጠል የምትል የተቀበረች ቦምብ በሏት። ምክንያቱም አሁን ላይ አገሪቱ ውጥንቅጥ ውስጥ ገብታ መፍታት የማትችልበት ደረጃ ላይ የደረሰችው የዛ ጊዜ ባስቀመጡልን ሴራ ነው ማለት ነው። The de facto acceptance of the Eritrean secession implied in the provisions for the referendum on the issue limited to the Eritrean passed with only one vote against and four abstention. እንግዲህ የኤርትራን ጉዳይ ወይም የኤርትራን መገንጠል ጉዳይ ደግሞ ሲያወሩ ምን ብለው ወሰኑ? ህዝበ ውሳኔ ማስተላለፍ አስፈላጊ ነው ወይም በህዝበ ውሳኔ ወይም በሪፍረንደም መገንጠል ትችላለች ብለው ሀሳብ ሲያነሱ አንድ against ወይም አንድ ተቃውሞ እና four abstains፣ አራት ድምፀ ታቅቦ ብቻ ተገኘ። ሌላው agreement ፈጠረ ማለት ነው። Then the EPLF or Eritrean People Liberation Front sweetened the pill by offering Assab for the use of Ethiopian as a free port። ስለዚህ የኤርትራ ጉዳይ እዚህ ጋር በምን ተወሰነ ማለት ነው? በህዝበ ውሳኔ ተገንጥላ እንድትሄድ፣ ከዛስ አሰብን ግን ኢትዮጵያ እንድትጠቀም by offering Assab for the use of Ethiopian as a free port፣ እንደ ነፃ port ወይም እንደ ነፃ ወደብ አሰብን እንድትጠቀም ተብሎ ተቀመጠ ማለት ነው እንደ ሀሳብ። The reorganizing of the Ethiopian state as a federation on an ethnic base by giving the nationality the right to the administer their affair within their own defined territory was passed with a minimum of reflection. ከዛ ምን ብለው ወሰኑ መሰላችሁ? እዚህ ጋር ከባዱ ነገር ፌዴራሊዝም ወይም የፌዴራል ስርዓት። የፌዴራል ስርዓት ማለት የተለያዩ ክልሎች ህብረት ፈጥረው የሚፈጥሩት መንግስት ነው። ለምሳሌ አሜሪካ የምትከተለው ፌዴራሊዝም ነው። የፌዴራል ስርዓት ያ ማለት አሜሪካ ላይ በጣም ብዙ state ኦች አሉ። እነዚህ ብዙ state ኦች በአንድ ላይ ሆነው ያዋቀሩት መንግስት ነው የአሜሪካ መንግስት። Like that ኢትዮጵያ ውስጥም እንግዲህ የተለያዩ ክልሎች ተፈጠሩና ክልል የሚባል ነገር by the way እየመጣ ከኢህአዴግ ወዲህ ነው። ከዛ በፊት ክፍለ ሀገር ነበር የሚባለው። ስለዚህ ክልል የተዋቀረው ደግሞ በምንድን መሰረት አድርጎ ነው ተባለ? በ ethnic base፣ ethnic ዘርን መሰረት ያደረገ ወይም ጎሳን መሰረት ያደረገ። ከዛም በተጨማሪ ምን የሚል ውሳኔ ወሰኑ? ሁሉም በክልሉ ታቅፎ እንዲኖር የሚል አይነት ማለት ነው። ለምሳሌ ትግራይ ውስጥ የሚኖረው የትግራይ ማህበረሰብ ነው፣ ትግረኛ ተናጋሪ። አማራ ውስጥ የሚኖረው የአማራ ማህበረሰብ ነው፣ አማርኛ ተናጋሪ ነው። ኦሮሚያ ውስጥ የሚኖረው የኦሮሞ ብሔር ነው፣ ኦሮሚያ ተናጋሪ። ስለዚህ ሁሉም የየራሱን ብሔር ይዞ ራሱን በራሱ ያስተዳድር የሚል ሀሳብ ይዘው መጡ ማለት ነው። ከዛ ምን አበጁለት? Territory አበጁለት፣ ድንበር አበጁለት። አንድ ሀገር ውስጥ እየኖር ድንበር ተዘጋጀ ማለት ነው። በአማራና በኦሮሞ መካከል ድንበር አለ። በትግራይና በአማራ መካከል ድንበር አለ። ይኸው አሁን ላይ እያፋለመ እያጋጨ ያለ ማለት ነው። አንድ ሀገር ውስጥ እየተኖረ ዜግነት ኢትዮጵያዊ የሚል ነገር ተሰጥቶን ግን ድንበር አለ። ይሄ የኔ ነው፣ ይሄ አንተ ነው መባባል ላይ እንዲያደርስ ተብሎ የተሰራ ስራ ነው ማለት ነው። ከዛ እንግዲህ ይህን እንደዚህ እያደረጉ ነው ሲያዋቅሩልን የነበረ። አሁን ላይ ለደረስንበት ችግር መሰረቱ እዚህ ጋር እየተማርን ያለው ነገር ነው። ከዛ እዚህ ጋር እንግዲህ አንድ ሀሳብ ያዙልኝ። ኤርትራ በምን ተገንጥላለች ብያችኋለሁ? በሪፍረንደም፣ በህዝብ ውሳኔ በሚል ማለት ነው። ምን ምን አድርጋ ያ እንትን የወደብ ጉዳይ በምን ተወስኖ አሰብን እንደ free port ኢትዮጵያ እንድትጠቀሙ ተደርጎ፣ because ቀይ ባህር እንግዲህ ከላይ እስከታች ድረስ ኢትዮጵያ ነው የሚያዋስን ኤርትራ በነበረችበት ጊዜ። አሁን ግን ካርታውን ካያችሁት፣ ካርታውን ካሳያችሁት፣ let me show ላሳያችሁ አንዴ። ይኸው guys፣ እንግዲህ ካርታው ይሄን ነው የሚመስለው። ኢትዮጵያ ማለት እንደምታዩት ይሄ ነው። ኤርትራ ማለት ደግሞ እዩት እዚህ ጋር ይሄ ካርታ ማለት ነው። ስለዚህ ከዚህ ጫፍ ያዙ፣ ከዚህ ጫፍ ይዞ እስከዚህ ጫፍ ድረስ የማን ክፍል ነበር? የኢትዮጵያ ክፍል ነበር። ይሄ የምታዩት ቀይ ባህር ነው። ስለዚህ ቀይ ባህር ምንም አይነት ንክኪ እንዳይኖረን ተደርጎ እስከዚህ ድረስ ድንበር ነው የተከለለልን ማለት ነው። እንዳንነካ፣ ቀይ ባህር እንዳንነካ ተደርጎ ማለት ነው። መጀመሪያ ላይ ግን በስምምነቱ መሰረት አሰብን ተሰጥቶን ነበር። ጅቡቲ የኢትዮጵያ part ነበር። ለ100 ዓመት ወይም something like that ተሸጠች ጅቡቲ ማለት ነው። አስቡት፣ ጅቡቲም ሲኖር ጅቡቲ አለ፣ ኤርትራ አለ፣ ሙሉ ቀይ ባህርን የምንቆጣጠረው እኛ ነበርን ማለት ነው። ግን አሁን ላይ ከቅርብ ጊዜ ወዲህ ደግሞ ወደብ በሚል እዚህ ሶማሌ ጋራ መጥቶ እዚህ ላይ ከሶማሌ ጋራ ስምምነት ምናምን ተብሎ ከሶማሌ ጋራ ሌላ ሰጣ ገባ ነገር። Anyways፣ እሱ ይቅርብንና ወደ ትምህርታችን እንመለስ። ከዛም ethnic ን መሰረት ያደረገ ወይም ዘርን መሰረት ያደረገ የፖለቲካ ስርዓት ተገነባ ወይም መንግስት ተቋቋመ ማለት ነው በአጭሩ። Then the new government included an 87 member councils of the representative and national charter that functioned as a transitional constitution። እንግዲህ 87 አባላት ያሉት የ Council of Representative ወይም የተወካዮች ምክር ቤት ተቋቋመ። 87 ምን representative ወይም member ኦች ያሉበት ማለት ነው። ከዛ አዲስ ህገ መንግስት እንደ transitional government ሆኖ ወይም ማን ነው እንደ transitional ህገ መንግስት ወይም የሽግግር ህገ መንግስት ሆኖ የሚያገለግል ህገ መንግስት ተቋቋመ። There were 32 political groups represented in the Council of Representatives, but EPRDF allied groups held 32 of 87 seats። 32 የሚደርሱ የ political group ኦች ነበሩ። የት? Council of Representative ወይም የተወካዮች ምክር ቤት ላይ ማለት ነው። ነገር ግን EPDRF ወይም ኢህአዴግ የምንለው ብዙውን ሰፊውን ቦታ ይዝ ነበረ። 32 መቀመጫ የሚሆነውን ከስንቱ? ከ87ቱ ማለት ነው። 32ቱን የሚይዝ እሱ ነበረ። Then the TGA or Transitional Government of Ethiopia include 17 member ethnically mixed Council of Minister። ይሄ እንግዲህ የሽግግር መንግስቱ 17 member ኦች ያሉት በብሔር ደግሞ mixed የሆኑ Council of Minister ወይም የሚኒስቴሮች ምክር ቤት ተቋቋመ። ይሄኛው 87 የምንለው Council of Representative ነው ወይም የተወካዮች ምክር ቤት ማለት ነው። የተወካዮች ምክር ቤት ስንል አሁን ላይ ፓርላማ የምንለው ነው። ፓርላማ ወይም የህዝብ ተወካዮች ምክር ቤት። ሌላ የፌዴሬሽን ምክር ቤት የሚባል አለ አይደል? Nowadays እየተጠቀምንበት ያለ ሁለት ምክር ቤቶች ናቸው ያሉት፣ የፌዴሬሽን ምክር ቤት እና የህዝብ ተወካዮች ምክር ቤት። ስለዚህ የሁለቱ ልዩነት ምናልባት civics ትምህርታችሁ ላይ ወይም citizenship ላይ በስነ ስርዓት ትማሩታላችሁ። Anyways, transitional government ኡ 17 member ኦች አሉት። በ ethnicity ወይም በብሔር የተቀላቀሉ ሚኒስቴር ያለው ወይም የምክር ማን ነው የሚኒስቴሮች ምክር ቤት ተቋቋመ። The OLF or Oromo Liberation Front held four ministerial position፣ አራት ministerial position ኦች ይዟል OLF። The Council of Representative elected መለስ ዜናዊ as chairman of the Council of Representative and President of Ethiopia። ከዛ council of Representative መለስ ዜናዊ እንደ ሊቀመንበር አድርጎ መረጠ እና የሀገሪቱን ፕሬዚዳንት አድርጎ ሾመ ማለት ነው። ከዛን ጊዜ ጀምሮ ለአስራ ምናምን ዓመታት ያክል የኢትዮጵያ ጠቅላይ ሚኒስቴር ሆኖ ሲያገለግል ቆየ ማለት ነው እስከ ሞቱ ድረስ። Despite the participation of various political and ethnic groups in the transitional government of Ethiopia, violent clash occurred throughout many parts of Ethiopia. This instability held resulted mainly from the dominance of EPDRF and its ally in the TGE.
ምንም እንኳ እንግዲህ ይሄ ላይ ያወራነው ነገር ቢሰራም እንኳ በ transitional government ኡ ላይ የተለያዩ ችግሮች ተፈጠሩ፣ የተለያዩ violent ኦች ተፈጠሩ ማለት ነው። Instability ተፈጠረ ወይም አለመረጋጋት፣ አለመስማማት ማለት ነው። የሚሆንበት ምክንያት ምንድን ነው? EPDRF የሚባለው major እንትኑን ስለሚይዝ ማለት ነው። አብዛኛውን ቦታ ስለሚይዝ ማለት ነው transitional government ኡ ላይ። Nearly a year after the formation of transitional government of Ethiopia, the OLF withdrew from the government። እንግዲህ የ transitional government ወይም የሽግግር መንግስቱ ከተቋቋመ በኋላ በአመቱ የኦሮሞ Liberation Front ምን አለ? ወጣ ማለት ነው። OLF የሚባለው ማለት ነው። In March 1993, the transitional government expelled members of the Southern Ethiopia People Democratic Coalition። ስለዚህ የሽግግር መንግስቱ በ March 1993 እንደ አውሮፓውያን አቆጣጠር transitional government ኡ ምን አደረገ? The South Ethiopian People Democratic Coalition ን ምን አለ? አስወገደ፣ ከ member ነት ሰረዘ ማለት ነው። Despite these developments, President Meles pledged to oversee the formation of multi-party democracy. In June 1994, there were election for 547 member Constituent Assembly that adopt the Constitution of the Federal Democratic Republic of Ethiopia. ከዛም በ1994 መለስ ዜናዊ ምንድን ነው ያደረገ? 547 member ያለው ፓርላማ የምንለው ማለት ነው። እሱ ነገር እንዲቋቋምና የ Federal Democratic Republic of Ethiopia constitution ወይም ህገ መንግስት adopt እንዲሆን፣ እንዲጸድቅ ሀሳብ ቀረበ ማለት ነው። ከዛም በአመቱ በ1995 የኢትዮጵያ ህገ መንግስት ጸደቀ ማለት ነው። Okay፣ ከዛ ምን ተፈጠረ? Multi party system የሚባል በጣም በርካታ የፖለቲካ ፓርቲዎች ምርጫ participate የሚያደርጉበት ስርዓት ተፈጠረ። ግን እስከ 70 80 ፓርቲ ድረስ፣ ይህ አሁን በጣም አስቀያሚ ነገር ነው። አሁን አንድ ሀገር ላይ 80 ፓርቲ participate አድርጎ ለመምረጥ ራሱን መራጮች ይቸገራሉ። 80 ፓርቲ ድረስ፣ 70 80 እስከዛም እስከፈለገው ድረስ እስከ ሺም ሊሄድ ይችላል። ማንም ሰው criteria ውን ካሟላ ፖለቲካ ፓርቲ መመስረት የሚችልበት አግባብ ተፈጥሮ ነበር ማለት ነው። Anyways, በዚህ ቀጠለና moreover, the transitional charter also established 14 self governing region of nation, nationality and people። ምን ተፈጠረ እንግዲህ transitional charter ኡ ላይ ምንድን ነው የሚለው? Moreover, the transitional charter also established 14 self governing region፣ 14 ራሳቸውን በራሳቸው ማስተዳደር የሚችሉ ምኖች ክልሎች ተፈጥረው ነበር። በማን? በ transitional government ኡ ወይም በ transitional charter ኡ ማለት ነው። Transitional government እና transitional charter ይለያያል። By the way, transitional government የሽግግር መንግስቱ ነው። Transitional charter ስንል ደግሞ የሽግግር መንግስቱ የሚመራበት ህገ መንግስት ነው። ጊዜያዊ ህገ መንግስት ወይም የአጭር ጊዜ ህገ መንግስት ሊሻሻል የሚችል ማለት ነው። 14 ክፍለ ሀገር የሚባል ስለነበረ ነው ቀደም ላይ 14 ራሳቸውን በራሳቸው የሚያስተዳድሩ ክልሎች የተፈጠሩብን ማለት ነው። ከዛም thus from the 1991 to 1995, Ethiopia was gradually evolved into the federal system of government። ከዛ ከ1991 እስከ 95 ድረስ almost በሽግግር ነው የቆየች ማለት ይቻላል። ከዛ 95 ላይ የ federal system of government ን ምን አለች? Adopt አደረገች ወይም ተቀበለች እና በ1995 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ምን ተደረገ? ረቀቀ ማለት ነው። ከዛ ውስጡ ላይ የያዘውን ነገር ይዟል። አሁን ላይ እርስ በርሳችን እያባላ ያለ የተለያየ ህጎች ተቀምጠውበታል እዛ ህገ መንግስት ላይ። ያም አለ ይህ በ1995 እንደ አውሮፓውያን አቆጣጠር ህገ መንግስቱ ረቀቀ ማለት ነው። ስለዚህ ስለ ህገ መንግስቱ ደግሞ እናወራለን። The 1995 Constitution and the formation of FDRE፣ የ1995ቱ ህገ መንግስትና የኢትዮጵያ ፌዴራላዊ ሪፐብሊክ መንግስት መመስረት። The 1995 Constitution, which established the country as a federation of the multi-ethnic nation, identified nine states as a subnational entities that constitute the Ethiopian Federation. እንግዲህ የ1995ቱ constitution ኢትዮጵያ federal system ን እንድትከተል ያደረገ ህገ መንግስት ነው። Nowadays እየተጠቀምነው ያለውም ህገ መንግስት ነው። ዘጠኝ ክልሎች በአንድ ላይ ሆነው አንድ ሀገር መመስረት ይችላሉ የሚል ሀሳብ የተነሳበት ወይም የጸደቀበት ነው። Ethiopia has been viewed by many commentators as ethnic or ethnical federalism, perhaps as result of the ethno linguistic Natures of the base of the state formation። በአጭሩ ኢትዮጵያ እንግዲህ የብዙ ብሔር ብሔረሰቦች ሀገር ነች። ብዙ language ኦች ወይም linguistic ማለት ቋንቋ ማለት ነው። የብዙ ቋንቋ መነገሪያ ሀገር ስለሆነች፣ ብዙ ብሔሮች የተለያዩ ቋንቋ ስላላቸው ማለት ነው። ብሔርን መሰረት ያደረገ መንግስት ነው የተዋቀረው ባጭሩ። ያ ማለት እዩት፣ እናንተ ራሳችሁ እዩት። ማንም ሳያስረዳችሁ መረዳት የምትችሉት ሀሳብ ስለሆነ፣ ለምሳሌ ከክልል አንድ ጀምሮ ከትግራይ፣ ትግራይ ውስጥ ያለው 90 ምናምን percent ኡ ትግሬ ነው እንጂ አማራ ወይም ኦሮሞ ወይም ሲዳማ ወይም ወላይታ ወይም ጉራጌ አይደለም። አማራ ክልልም ብትገቡ majority ው 90 ምናምን percent ኡ አማራ ነው። ኦሮሞን ብትሄዱ እንደዛው። ስለዚህ mixed ሆኖ አይደለም እየኖረ ያለው። Mixed ሆኖ አይደለም እየኖረ ያለው። Mixed ሆኖ እየኖረ ያለበት area ላይ ለምሳሌ አሁን ላይ ወደ ኦሮሚያ ክልል የሚሄዱ ሌሎች ብሔሮች ወይም ወደ አማራም ሊሆን ይችላል፣ ወደ ትግራይም ወዴትም ከቦታችን ልቀቁ የሚባል የማፈናቀል ምናምን specially ኦሮሚያ ክልል ውስጥ ማለት ነው። ይህ የሆነበት ምክንያት ምንድን ነው? የህገ መንግስቱ አወቃቀር ነው። የእኔ ቦታ ነው። ምክንያቱም በክልሎች መካከል ድንበር ተቀመጠ። ድንበር ተቀምጦ አንደኛው ክልል ሀገሬ ነው ብሎ ሌላኛው ክልል ላይ ሲሄድ ያንተ ቦታ አይደለም የሚል ብዙ ችግሮች እየተፈጠረ ያለበት ሁኔታ ነው ያለው። Anyways እንዴት ነው የተዋቀረው ስንል ethnic ን መሰረት ያደረገ ነው ወይም ብሔርን መሰረት ያደረገ ነው። The 1995 Federal Constitution was compacted document which is a notable degree of the clarity and simplicity. It is a document of 106 article containing 11 chapter። እንግዲህ የ1995 የፌዴራል constitution ወይም የሀገር አቀፉ ህገ መንግስት ምንድን ነው ካል just document ነው፣ የተጻፈ መጽሐፍ የመሰለ ነገር ነው። ሌላ ምንም አይደለም። በውስጡ clear የሆነ እና simple የሆኑ ሀሳቦች ተቀምጠውበታል ነው። ስለዚህ ይህ document ወይም ይህ ህገ መንግስት 106 አንቀጾች አሉት ወይም 106 articles። ከዛ በተጨማሪ ደግሞ 11 ወይም 11 chapter ኦች አሉት። በ11 ምዕራፍ በ106 አንቀጽ። አንዳንዱ ስለ ሰብአዊ መብት ያወራል፣ አንዳንዱ ስለ ዴሞክራሲያዊ መብት ያወራል፣ አንዳንዱ ስለ economic መብት ያወራል፣ አንዳንዱ ስለ ብሔር ብሔረሰቦች፣ ስለ ቋንቋ፣ ስለ ብዙ ነገር የተቀመጠበት document ነው። Principle of rule of law, self determination, popular or ethnic sovereignty, inter ethnic and interlinguistic equality, gender equality are high in the list of the priority። እዚህ ህገ መንግስት ላይ እንግዲህ ትልቅ ቦታ የተሰጣቸው የህግ የበላይነት አንደኛው ወይም የህግ የበላይነት መርህ የምንለው ማለት ነው። Self determination ራስን በራስ የማስተዳደር፣ ያ ማለት ክልሎች ራሳቸውን በራሳቸው ማስተዳደር ይችላሉ። የፌዴራል መንግስቱ ጣልቃ የሚገባው አቅም ሲያጡ ነው ወይም እርዳታ ሲፈልጉ ነው የሚል ማለት ነው። ከዛም ራስን በራስ አስተዳድረውም የመገንጠል መብትም አላቸውም ይላል። ገብቷችኋል? ለምሳሌ የትግራይ ክልል ራሱን በራሱ የማስተዳደር መብት አለው። ከፈለገ ደግሞ ከኢትዮጵያ ተገንጥሎ ራሱን ሀገር አድርጎ መቀጠል ይችላል። የምን ህገ መንግስት ነው የተቀመጠው? Article 39 ማለት እንግዲህ አንቀጽ 39 የሚባለው ስለ secession ነው የሚያወራው፣ ስለ መገንጠል ማለት ነው። ከዛ በተጨማሪ ደግሞ popular sovereignty ወይም የህዝብ ሉዓላዊነት የሚባለው ነገር ተቀምጧል። የተለያዩ ብሔሮች እና ሃይማኖቶች እኩልነት፣ ስለ ጾታ እኩልነት ምናምን ትልቅ ቦታ የሚሰጣቸው እዚህ document ውስጥ የተቀመጡ ሀሳቦች ናቸው። Moreover, the principle of constitutional supremacy ወይም የህገ መንግስት የበላይነት ማለት ነው respects for the fundamental right, freedom, secularism and accountability and transparency of the government are stipulated as the basic principle of the constitution። የህገ መንግስቱ principle, basic principle ወይም መሰረታዊ መርህ የሚባሉት ምንድን ናቸው? Fundamental rights አሉ። Fundamental rights, principle of constitutional supremacy ወይም የህገ መንግስቱ የበላይነት፣ ከህገ መንግስቱ በላይ የሆነ አካል በሀገሪቱ ማንም የለም። ሀገሪቱን የበላይ ሆኖ የሚመራው ህገ መንግስቱ ነው። ለጠቅላይ ሚኒስቴር በሉት ወላ የፌዴራል አቃቢ ህግ ወይም ዳኛ በሉት everybody under constitution ነው ወይም ከ constitution ኑ በታች ነው። ስለዚህ constitution ኑ የህጎች ሁሉ የበላይ ነው ተብሎ ነው የሚታሰበው። ከዛ በተጨማሪ fundamental right የሚባሉት either democratic ሊሆን ይችላል or human right ሊሆን ይችላሉ። በከፍተኛ ሁኔታ የተጠቀሱበት ስለ freedom ወይም ስለ ነፃነት፣ ስለ secularism የሃይማኖትና የፖለቲካ መለያየት ማለት ነው። Accountability and transparency የተጠያቂነትና ግልጸኝነት የሚባሉ ነገሮች በሰፊው ህገ መንግስቱ ላይ የተቀመጡበት ሁኔታ ሰፍሯል።
The principle of sanctity of human right and freedom is further elaborated by the incorporation of the host of the right in 31 articles, that is Article 13 up to 14. በዋናነት ደግሞ የ human right ወይም ሰብአዊ መብት እና ነፃነት የሚለው ሀሳብ 31 የሚደርሱ article ኦችን ይዟል። ከአንቀጽ 13 እስከ 44 ስለ ሰብአዊ መብት ነው የሚያወራው እና ስለ ነፃነት መብት ማለት ነው። ሌላው classical civil liberties of individual rights and economic and socio cultural rights are all recognized። እንግዲህ እነዚህ የ socio cultural right ወይም ይሄ ከባህል ጋር የተገናኙ መብቶች አሉ። የ individual right አለ፣ economic ወይም የኢኮኖሚ መብቶች ምናምን አሉ። እነሱን ሳይቀሩ በዚህ ህገ መንግስት ውስጥ ተካተዋል። Right to peace, development and environment too are granted constitutional recognition። ያ ማለት የሰላም የማግኘት መብት፣ የእድገት፣ አካባቢ ጋር relate የሚያደርጉ ምናምን ነገሮች በሙሉ በዚህ ህገ መንግስት ውስጥ ተጠቃለዋል ማለት ነው። Group right ን በተመለከተ ደግሞ በጋራ የጋራ መብት ማለት ነው። Collective right ተብሎ ይጠራል። As they are also known as trust የ group right ወይም በ group ማለት ለምሳሌ እንደ ብሔር፣ ለምሳሌ ብሔር የብዙ ሰዎች ስብስብ ነው አይደለ? እንደዛ ያሉ መብቶች ሁሉ ሳይቀር ትልቅ አጽንኦት ተሰጥቷቸው ተቀምጠዋል ማለት ነው። Thus the right of ethno-national community to self-determination, that is political, cultural, as well as economic, is rather gratuitous recognized. እዚህ ጋር gratuitous ስንል gratuitously ማለት እንዲሁ ከመሬት ተነስቶ ምናምን እንደማለት ነው። ለምኖችም እውቅና ተሰጥቷል ነው የሚለው። The right to ethno national community፣ ያ ማለት ስለ ብሔር ብሔረሰብ እና ደግሞ የብሔር ብሔረሰብ መብት ከምን ጋር የተገናኘ? ከ self determination ጋር የተገናኘ፣ የሆነ ብሔር ራሱን በራሱ ማስተዳደር የሚል ሀሳብ በህገ መንግስቱ እንዲሁ ዝም ብሎ እውቅና ተሰጥቶታል ነው። እንደነገርኳችሁ Article 39 ራስን በራስ የማስተዳደር እስከ መገንጠል ነው። ይህ ፖለቲካዊም cultural ም የሆነ ወይም ኢኮኖሚያዊም የሆነ መብት ነው ማለት ነው። ስለዚህ የሆነ ብሔር ተነስቶ ራሱን በራሱ የማስተዳደር መብት ተሰጥቶታል። ከዛም አቅም ካገኘ ደግሞ ራሴን ችዬ ሀገር መመስረት እችላለሁ ማለት ይችላል እንደማለት ነው። So አሁን ያቺ ሀሳብ ነች ሀገራችን እያበላች ያለችው ማለት ነው። Ethno national community in Ethiopia not only have the right to promote their culture, develop their language, preserve their identity and history, they also have the right to a full measure of self-governance and even the right to secede from Ethiopia polity, Article 39። ይሄ እንግዲህ የሚያወራው ምንድን ነው መሰላችሁ? የኢትዮጵያ national community ወይም የኢትዮጵያ ብሔሮች culture ኣቸውን የማስተዋወቅ፣ ባህላቸውን የማስተዋወቅ፣ የማሳደግ፣ ቋንቋቸውን የመጠቀም፣ okay፣ የመከላከል፣ እንዳይጠፋ የመከላከል፣ ታሪካቸውን ምን የማለት፣ የማስተማር፣ የመለየት፣ ከዛ በተጨማሪ ደግሞ ራስን በራስ የማስተዳደር full የሆነ measure የመውሰድ መብት አላቸው። እሱ ብቻ አይደለም፣ እስከ መገንጠል፣ to secede ማለት እስከ መገንጠል ከየት? From the Ethiopian polity፣ ከኢትዮጵያ ሀገርነት ለቀው ራሳቸውን የቻለ ሀገር እስከ መመስረት ይችላሉ ነው የሚለው Article 39። እና ህገ መንግስቱ መሻሻል አለበት የለበትም ውጥንቅጥ ውስጥ ሌላ ሰጣ ገባ፣ ህገ መንግስቱ እኛን አይዳኘንም ምናምን የሚባለውም ለዛ ነው። Especially አዲስ አበባ ላይ የሚኖሩ ህዝቦች የህገ መንግስት የኛ አይደለም ይላሉ። ለምን ካለ ህገ መንግስቱ ላይ እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ ነው የሚጀምረው። ስለዚህ የአዲስ አበባ ህዝብ ደግሞ ብሔር የለኝም ባይ ነው። ብሔር ብሔረሰብ የሚባል ነገር አላቅም። ስለዚህ እኛ የኢትዮጵያ ብሔር ብሔረሰቦች ሲል እኛ ብሔር ስለሌለን ስለኛ አይደለም እያወራ ያለው ይላሉ የአዲስ አበባ ሰዎች ማለት ነው። ስለዚህ ብቻ ብዙ ብዙ ነው ያለው። ፖለቲካው በጣም አስቀያሚ አስጠሊታ ስለሆነ ነው detail ገብተን ማናወራበት።
The federal constitution established a parliamentary system of government with the House of People Representative or HPR as a supreme political organ in the country. The House of People Representative is a legislative whose members are elected for the term of 5 years. ከዛም እንግዲህ የ federal constitution ምንን እንዲመሰረት አድርጓል? Parliamentary system of government። እንግዲህ ፌዴራሊዝም ሆኖ system of government ኡ ደግሞ parliamentary ሆነ። Parliamentary ማለት በፓርላማ የሚመራ፣ የሀገሪቱ ቁንጮ ፖለቲካ ወይም ማን ነው ቁንጮ ስልጣን ያለው ማን ላይ ነው? ፓርላማው ላይ ነው ማለት ነው። ፓርላማው ላይ እንግዲህ ፓርላማው በየ5 ዓመቱ ምርጫ እየተካሄደ የሚመረጥ ነው ማለት ነው። Legislative organ ነው ወይም ህግ አውጭ የሚባለው። እንግዲህ መንግስት ሶስት ኦርጋኖች አሉት። Legislative፣ executive and judiciary። ያ ማለት ህግ አውጭ አለ፣ ህግ አስፈጻሚና ህግ ተርጓሚ አለ። ከዚህ መካከል ህግ የሚያወጣው ወይም law maker የሚባለው HPR ወይም House of People Representative ነው ማለት ነው። As such, it is an institution that enjoys the decisional control and representative powers of the legislator elsewhere. Okay? As such, it is institution that enjoy the decisional control and representative power of the legislator elsewhere. በአጭሩ ተወካዮች ወይም የህዝብ ተወካዮች የሚባሉት የተለያዩ decision ኦችን ወይም ውሳኔዎችን የመወሰን፣ አዳዲስ ህጎችን የማርቀቅ፣ የማውጣት ምናምን ትልቁ ስልጣን ያላቸው ናቸው። ሌላኛው ደግሞ upper house የሚባል አለ። የላይኛው ምክር ቤት የሚባለው ማለት ነው። አሁን upper house የሚባለው ደግሞ ምን ይባላል? House of Federation ወይም የፌዴሬሽን ምክር ቤት። ይህ House of People Representative የህዝብ ተወካይ ነው፣ የህዝብ ተወካይ። ይሄ ደግሞ House of Federation የሚባለው ደግሞ የብሔር ተወካይ ነው። የብሔር ተወካይ ነው። It represent the body whose members are represented of each nation, nationality and people ነው የሚለው። ከእያንዳንዱ ብሔር የተውጣጡ ናቸው እነዚህ House of Federation የሚባሉት ወይም የምክር ቤት የሚባለው ማለት ነው፣ ወይም የፌዴሬሽን ምክር ቤት የምንለው። ስለዚህ ሁለት ምክር ቤቶች ናቸው ያሉት። አንደኛው ምክር ቤት የህዝብ ተወካዮች ምክር ቤት ነው። ያኛው የላይኛው ደግሞ ምን ይባላል? የፌዴሬሽን ምክር ቤት ነው የሚባለው። Its main task is constitutional interpretation. It's listed in Article 62። እንግዲህ ዋና ስራቸው ምንድን ነው? ህገ መንግስትን ምን ማድረግ? Interpret ማድረግ ነው። ህገ መንግስትን መተርጎም ነው። ህገ መንግስትን ማብራራት ነው። በህገ መንግስት ጉዳይ ማውራት ነው። Especially በድንበር ጉዳይም ጣልቃ ይገባሉ። ይህ ስልጣናቸው Article 62 ላይ በህገ መንግስቱ ተቀምጧል። Okay, the constitution also recognized the establishment of an independent judiciary with the Federal Supreme Court at the top of the three-tier judiciary hierarchy. እንግዲህ ህገ መንግስቱ ሌላ ያጸደቀው ወይም ያረቀቀው ነገር ምንድን ነው ካል independent የሆነ judiciary ወይም ህግ ተርጓሚ ማለት ነው፣ ዳኞች እንደማለት ነው፣ ወይም court ኦች ወይም ፍርድ ቤቶች ናቸው። እሱም የ Federal Supreme Court ወይም የፌዴራል ጠቅላይ ፍርድ ቤት ተብሎ እንዲቀመጥ ተወስኗል ወይም ተደንግጓል ማለት ነው። Although the courts are free to decide over all justiciable cases, including those in which the constitutional rights of citizens stand tall, they have an unequivocal position about the power to interpret the Constitution as the ultimate interpretive power in explicitly given to the House of Federation. በአጭሩ እነዚህ supreme court ኦች ወይም የፌዴራል ጠቅላይ ፍርድ ቤቶች የትኛውንም ፍርድ በነፃነት independent ሆነው ማንም ሳይገድባቸው የፈለጉትን ውሳኔ ህገ መንግስታዊ በሆነ መንገድ የመወሰን መብት እንዳላቸው በህገ መንግስት ደረጃ ተደንግጓል። ግን reality ው እያደረጉ ነው ወይ አይደለም የሚለው ሌላ ጉዳይ ነው። The federal constitution makes contemporary Ethiopia a composite of nine states and two city administration, that's አዲስ አበባ and ድሬዳዋ። እንግዲህ የፌዴራላዊ constitution ወይም ህገ መንግስቱ ምን የሚል ነገር አጽድቋል? ዘጠኝ ክልሎች ናቸው። ከዘጠኝ ክልሎች በተጨማሪ ሁለት ራሳቸውን በራሳቸው ማስተዳደር የሚችሉ ከተሞች አሉ። እነሱም አዲስ አበባ እና ድሬዳዋ ናቸው። ራስን በራስ ማስተዳደር የሚችሉ ከተሞች የተዋቀሩበት ምክንያት እንግዲህ ክልሎች በብሔር ነው የተዋቀሩት ብያችኋለሁ። አዲስ አበባ ግን የብዙ ብዙ ብሔሮች ክምችት ስምሪት ነው፣ ማለት ብዙ ብሔሮች ያሉበት ነው። በዛ ምክንያት ራሱን በራሱ እንዲያስተዳድር ወይም self administer እንዲሆን ተደርጓል። ድሬዳዋ ላይም ብዙ እንትኖች ስላሉ የኔ ነው የኔ ነው የሚባባልበት ሁኔታዎች ተፈጥረው ስለነበረ የሆነ ክልል ድሬዳዋ የኔ ነው ይላል፣ somebody የኔ ነው ይላል። ከዚህ ሁሉ ለምን ራሱን ችሎ አያስተዳድርም በሚል እና የተቀመጠው ማለት ነው።
Nine state የምንላቸው እንግዲህ የመጀመሪያው ትግራይ ነው፣ ክልል አንድ፣ ሁለተኛው አፋር፣ ከዛ አማራ፣ ኦሮሚያ፣ ሶማሌ፣ ቤንሻንጉል ጉሙዝ፣ South Nationality and People State፣ ጋምቤላ እና ሀረሪ ተብለው ዘጠኙ በምን ተቀምጠዋል? በህገ መንግስቱ። አሁን ላይ ግን በዚች 5 ዓመት ውስጥ ወደ 12 ነው 13 ክልል ሆኗል። ማለት ሁሉም ብሔር እየተነሳ የክልልነት ጥያቄ ይሰጠኝ እያለ እየተሰጠው ስለሆነ ሁሉም ክልል እየሆነ ነው። ግን ህገ መንግስቱ ላይ የተቀመጡት ዘጠኙ ብቻ ናቸው የሚታወቁ ማለት ነው። Although the state have an ethnic configuration, none of them is homogeneous. Some are even extremely heterogeneous. እንግዲህ homogeneous እና heterogeneous ስንል ከ ethnic group አንጻር ነው፣ ወይም ethnic configuration ወይም የብሔር ስብጥርን ስናይ አብዛኞቹ homogeneous ናቸው። Homogeneous ማለት ተመሳሳይ ብሔር የሚኖርባቸው፣ ለምሳሌ ትግራይ ክልል ክልል አንድ ላይ ብትሄዱ 98 99% በሉት ትግራይ ብሔር ነው የሚኖረው ማለት ነው። አማራ ክልልም ብትሄዱ ልክ እንደዛው ነው ማለት ነው። ኦሮሚያ ላይ ብትሄዱ 95 ምናምን percent የሚደርስ ወይም 96% የሚደርስ ኦሮሞ ይሆንና ሌላው ወይ አማራ ይሆናል ወይ something like that ማለት ነው። ስለዚህ homogeneity ወይም ይሄ ተመሳሳይነት ይበዛዋል። ነገር ግን ደቡብ ላይ ስትመጡ the South Nationality People Regional State ን ስታዩ ግን have around 56 different group፣ 56 የሚደርሱ ብሔሮች አሉበት። Is so diverse and complex that one is prompted to think of a form federation within a federation. ቤንሻንጉል ጉሙዝ and ጋምቤላ have four to five ethnic groups within their territory. አፋር፣ ሶማሌ and ኦሮሞ, which is to many observer seems to be homogeneous, also have considerable numbers and even pockets of non-Afar, non-Somali and non-Oromo in their territory. በአጭሩ ደቡብ ላይ እንግዲህ 56 የተለያዩ ብሔሮች ያሉበት የተሰባጠረ ክልል እንደሆነ፣ ቤንሻንጉልና ጋምቤላ ላይ ስንመጣ ደግሞ ከአራት እስከ አምስት የሚደርሱ ethnic group ኦች እንዳሉበት፣ አፋር፣ ሶማሌ፣ ኦሮሚያ ላይ ስንደርስ ደግሞ homogeneity በከፍተኛ ሁኔታ እንደሚበዛ፣ ያ ማለት ተመሳሳይ ብሔሮች እንደሚበዙበት፣ ነገር ግን እንደዛ ስንል non አፋር የሆነ፣ non ሶማሌ የሆነ፣ non ኦሮሞ የሆነ በዛ አካባቢ አይኖርም ማለት አይደለም። ይኖራል፣ ግን በትንሽዬ መጠን ነው። 1% ወይም 2% የሚደርሰው ነው የሚሆነው ማለት ነው። Another state viewed as entirely homogeneous by many, it also composite of the dominant Tigray, the Irob and the Kunama. እንግዲህ ምንድን ነው የሚለው? ትግራይ another state viewed as entirely homogeneous by many as also composed of dominant ትግራይ, the Irob and the Kunama። በአጭሩ ልክ ሌሎች እንደሚመለከቱት እንደሚለው ትግራይ በጣም homogeneous ነው ተብሎ የሚታሰበው፣ ነገር ግን dominant ኡ ወይም የበላይ የሚሆነው ትግራይ ቢሆንም ኢሮብ እና ኩናማ የሚባሉ ሌሎች በትንሽዬ መጠን እንዳሉ ይታወቃል ማለት ነው። አማራ ክልል ላይ ስንመጣ ደግሞ the Amhara state has አገው, the Oromo and minority in addition to the dominant Amhara። Okay፣ አማራ ክልል ስንመጣ ሌሎች ሁለት ብሔሮች አሉ ነው። አገው የሚባል አለ፣ specially ጎጃም ነው፣ ጎጃም ውስጥ ያለ ማለት ነው፣ ወይም አዊ የሚባለው ማለት ነው። ከዛ ደግሞ ኦሮሞ የሚባል አለ፣ ወይም ኬሚሴ ላይ የኦሮሞ ብሔር አለ፣ እዛ ጋር አንድ ዞን የተሰጠው ማለት ነው። ስለዚህ እነዚህ minor ቢሆንም dominant ኡ ወይም majority ው አማራ ነው ማለት ነው። ሀረሪ state ላይ ስንመጣ ደግሞ has a large number of Oromo inhabitants, thereby necessitating the formations of coalition governments at state level። እንግዲህ ሀረር ላይ ስንመጣ ምን ይበዛዋል? ኦሮሞ inhabitant ወይም ኦሮሞች ይበዙበታል ማለት ነው። ከዛም በአንድ ላይ ህብረት ፈጥረው አንድ ክልል መስርተዋል ማለት ነው። In this way, the Ethiopia constitution makers have tried, or so they claimed, to forge a types of multi ethnic federation። ስለዚህን መሰረት በማድረግ ነው multi ethnic federation ን ሊመሰርቱ የቻሉት ወይም የ federal system of government ን ለመመስረት የቻሉት ይለናል። In terms of size of the member states, Oromia state accounts for one third of the country's total land mass.
Whereas the Harari state is by far the smallest at only 340 square kilometers። እንግዲህ በ size ስናይ ደግሞ አንደኛ የሚሆነው የኦሮሞ state ነው ወይም የኦሮሞ ክልል ነው ማለት ነው። ሰፊ ቦታውን የያዘው ከምስራቅ እስከ ምዕራብ ድረስ ነው የሚነካው። በጣም ሰፊ ነው። One third of the country's total land mass ወይም የሀገሪቱን አንድ ሶስተኛውን ክፍል የሚይዘው እንደሆነ እዚህ ጋር ጠቅሶልናል። ሀረሪ ላይ ስንመጣ ደግሞ በጣም ትንሿ የምትባለው ክልል ነች። 340 square kilometer ያክል ስፋት ያላት ነች ማለት ነው። ትንሽዬ area ነች። While the state of Somali, the state of Amhara, the state of South National Team People are also large. The rest member states are smaller, signifying the asymmetric natures of the Ethiopian Federation። እንግዲህ ሶማሌ ላይም ስንመጣ ሶማሌ ኦጋዴን የሚባለው ሰፊ ነው። አማራም ስንመጣ እንግዲህ ከኦሮሚያ ቀጥሎ largest የሚባለው ክልል ነው። South Nation Nationality ም ትልቅ የሚባል ነው። ከዛ ውጭ ያሉት ግን ትንንሽ ክልሎች እንደሆኑ ያስቀምጣል። ይህ የሚያመላክተው ደግሞ እነዚህ የተዋቀሩት በእኩል መጠን ሳይሆን በብሔር ስለሆነ ብዙ ብሔር ያለበት ምን ሆኗል ማለት ነው፣ ሰፊ area ይዟል ለማለት ያክል ነው ማለት ነው። Likewise, the ethnic compositions of the federation reveals that together the Oromos and the Amharas constitute around 70%. እንግዲህ ያለውን አወቃቀር reality ውን ስታዩት የኦሮሞና የአማራ ጥምረት በአንድ ላይ ሆኖ የሀገሪቱን 70% ኡን ያክል ይይዛል ማለት ነው። 70% ኡ የሁለቱ በአንድ ላይ፣ ሌሎቹ 30% እንግዲህ ስንት ክልሎች ማለት ነው? ዘጠኝ ክልል ከሆነ ሰባቱ ክልሎች 30% ብቻ ይሸፍናሉ ማለት ነው። ስለዚህ the largest region የሚባለው ኦሮሚያ እና አማራ ነው ማለት ነው። 70% ኡን ይይዛል። Amharic was chosen as the working language at the federal level. Also, all languages are declared equal. ምንም እንኳ ሁሉም ቋንቋዎች እኩል ናቸው ተብሎ ቢታሰብም አማርኛ ግን የፌዴራል የስራ ቋንቋ ተደርጎ ተወስኗል ማለት ነው። በዛ ምክንያት አማርኛ የኢትዮጵያ የፌዴራል የስራ ቋንቋ ነው። States have a liberty to choose their working language within their territory. Thus, ትግራይ chosen ትግረኛ፣ ኦሮሞ chosen አፋን ኦሮሞ፣ ሶማሌ chosen ሶማሌ፣ ሀረር chosen ሀረሪ፣ አፋን ኦሮሞ and Amharic። የት ላይ? ሀረር ላይ። ሀረር ላይ ማለት ሀረሪ፣ አፋን ኦሮሞ እና Amharic። እዚህ ጋር እንግዲህ ክልሎች ራሳቸውን በራሳቸው ማስተዳደር ይችላሉ ብለናል። ነፃነት አላቸው። በራሳቸው ቋንቋ መገልገል ይችላሉ። በዚህ ምክንያት ትግራይ ትግረኛን ይጠቀማል፣ ኦሮሞ ኦሮምኛን ይጠቀማል፣ ሶማሌ ሶማሌኛ ይጠቀማል። ሀረሪ ላይ ስንመጣ ደግሞ ሀረረኛ፣ አፋን ኦሮሞና አማርኛን ይጠቀማል። አፋር has chosen Amharic until its own Afar language has developed in its script forms to effectively meet the needs of the bureaucracy። አፋር እንግዲህ አፋረኛ ቋንቋ ፊደል ተቀርጾለት፣ ፊደል ተቀርጾለት ስላችሁ ያው በእንግሊዘኛ ቢሆንም እሱ እስኪዋቀር ድረስ አማርኛን እንዲጠቀም ተደርጎ ነበር። ግን እዚህ ጋር አንድ የሆነ sad fact ልንገራችሁ ወይም አንድ መጥፎ ሀቅ ወይም bad የሚባል ማለት ነው። ኢትዮጵያ እንግዲህ ከሌሎች ዓለማት የሚለያት የራሷ የሆነ ፊደል መኖሩ ነው። እሱም የግዕዝ ፊደል ወይም የአማርኛ ፊደል ነው። ወይም አማርኛው የሚጠቀሙ ማለት ነው። ፊደሉ የግዕዝ ነው። 26ቱ ግዕዝ ነው። ሰባት የአማርኛ ሆኖ ነው አጠቃላይ 34 ፊደላት ያሉት። በአፍሪካ ላይ እንግዲህ በአፍሪካ የመጀመሪያው ነው። የመጀመሪያው ያ ማለት በዓለማችን ላይ ስንት ነው? ወደ ሰባት ምናምን የሚደርሱ ሀገሮች ናቸው የራሳቸው ፊደል ያላቸው። በአፍሪካ ደግሞ የራሷ ፊደል ያላት ማን ብቻ ነች? ኢትዮጵያ ብቻ ነች። በሚያሳዝን ሁኔታ ግን ኢትዮጵያ ላይ ያለው የእርስ በርስ የመጠላላት ጥግን የሚያመላክተው ኢትዮጵያ የራሷ ፊደል እያላት ሌሎች ብሔሮች ግን የሚጠቀሙ ላቲንን ነው። ላቲን ለምሳሌ ኦሮመኛ ነው። ኦሮመኛ ማት የተደረደረ የእንግሊዝኛ ፊደልን ደርድሮ የሚጠቀመው። ሶማሌኛን ውሰዱ፣ አረ ማን ነው አፋረኛን ውሰዱ። ደቡብ ውስጥ ብዙ ብሔሮች፣ ምናልባትም ጉራጌኛ ይመስለኛል የአማርኛ ፊደልን የሚጠቀም። ከዛ ውጭ well known የሆኑ የሚታወቁ አማርኛ ፊደል የሚጠቀሙ ማን ነው? ራሱ አማርኛ ወይም ክልሉ። ከዛ ትግረኛ፣ ትግረኛም የአማርኛ ፊደልን ወይም ባጭሩ የግዕዝ ፊደልን ነው የሚጠቀመው ወይም ሳባ የሚባለው ማለት ነው። ለምሳሌ ወደ ጌዲዮ ብትሄዱ ጌዲዮፋ ለምሳሌ እንደ ኦሮመኛ በጣም ብዙ ፊደልን ቀጣጥለው ነው የሚጠቀሙ። እዚህ ላይ አንድ important fact ብነግራችሁ ለምሳሌ እኔ የታዘብኩትን በጌዲዮፋ፣ ጌዲዮፋ ማለት ጌዲዮኛ ቋንቋ ነው። ጌዲዮ ውስጥ ነጋሽ ብሎ ለመጻፍ ነጋሽ ሶስት ፊደል ነው ያለው። በጌዲዮፋ ሲጻፍ ግን 12 ይሆናል።
በ3 እጥፍ አደገ ማለት ነው። እንግዲህ የሚፈጀውን ወረቀት፣ የሚፈጀውን እንትን እስክሪብቶ ምናምን አስቡት። አንድ መጽሐፍ ለማሳተም ቢፈለግ እንግዲህ በአማርኛ 100 page ይፈጅ የነበረው በዚህ ቋንቋ ሲጻፍ 400 page ምናምን ሊፈጅ ነው ማለት ነው። ግን አማርኛ ፊደልን እንዳይጠቀሙ የከለከለው ምንም አይነት ሰዋሰዋዊ ሕግም የለም፣ ምንም የለም። እንዳይጠቀም የተደረገው የፖለቲካው ሴራ ካልሆነ በስተቀር ማለት ነው። Anyway, ስንቀጥል ቤንሻንጉል ጉሙዝ፣ ጋምቤላ and South Nation Nationality People, I mean, South Nation Nationality People Regional State have chosen Amharic as their working language at that state level primarily because Amharic is more neutral to all the diverse groups inhabiting their state. ቤንሻንጉል ጉሙዝ እንግዲህ ወደ አራት አምስት የሚደርሱ ብሔሮች አሉ ብለናል። ጋምቤላን በተመሳሳይ፣ ደቡብ 56 ያክል ብሔሮች አሉ። ስለዚህ የጋራ ሊያግባባቸው የሚችለው ቋንቋ ማን ነው? አማርኛ። ደቡብ ላይ ለምሳሌ ጉራጌኛ አለ፣ ወላይተኛ አለ፣ ሲዳመኛ አለ፣ what you call it ጌዲዮፍ አለ፣ በጣም ብዙ ቋንቋዎች አሉ። ስለዚህ እንበልና ሲዳመኛ ቢመረጥ ሲዳመኛን የማይችል ሌላ ብሔር በጣም ብዙ ነው። ወላይተኛ ቢመረጥ ወላይተኛን የማይችል ብዙ ነው። ጉራጌኛ ቢባል ልክ እንደዛው። ስለዚህ የጋራ ሁሎችም የሚያውቁትና የሚያግባባቸው አማርኛ ስለሆነ አማርኛ እንደ ስራ ቋንቋ መርጠው እየተጠቀሙበት ይገኛሉ ማለት ነው። In all of these states, ethnic groups are free to use their language in school, local council, court administration and course of their dealing with the federal government. በአጭሩ ምንም እንኳ የስራ ቋንቋቸው አማርኛ ይሁን እንጂ የራሳቸውን ቋንቋ በትምህርት ቤት፣ በ local council ወይም ምክር ቤቶች፣ በአካባቢያቸው ባለው ምክር ቤት፣ በፍርድ ቤቶች፣ በአስተዳደር ቢሮዎች ምናምን ምን ማለት ይችላሉ፣ መጠቀም ሙሉ መብት አላቸው ማለት ነው። The Ethiopian Federation is designed as a framework within which the Ethiopian ethnic groups can protect their rights and within which they are stimulated to develop the cooperative relation. To put it differently, the constitution objectives of the federal structure is the creation of the unity in diversity የሚል ሀሳብ አለ። ይሄ ምናልባት ከምን የመጣ ነው? ከህገ መንግስቱ ላይ ተቀድቶ የተቀመጠች ሀሳብ ነች። በአጭሩ የኢትዮጵያ ፌዴራላዊ ህገ ማን ነው መንግስት የተቋቋመው የተለያዩ የኢትዮጵያ ብሔሮች በአንድ ላይ መብታቸው ተከብሮ ሰላማዊ በሆነ way cooperative የሆነ relationship ን ፈጥረው በጋራ መኖር እንዲችሉ እና diverse የሆነ nation እንዳላቸው አድርገው እንዲረዱ እና በሰላም እንዲኖሩ ምናምን የሚል ጽንሰ ሀሳብ ነው ያለው ይሄ sentence ማለት ነው። Okay, ወደ መጨረሱ ነን። ትንሽዬ ሀሳብ ነው ያለችን። The major challenges of the Ethiopia brands of the federalism has posed to the legal and political actors in the contemporary Ethiopian includes እንግዲህ ምን የሚባሉት major challenge የሚባሉት ማለት ነው። The threat of secessions and internal fragmentation። አሁን የኢትዮጵያ ህገ መንግስት እንደ ህገ መንግስት አገሪቱን በጣም እየፈተናት ያለበት ሁኔታ፣ አሁን contemporary የሚባለው ላይ በጣም እየፈተነ ያለበት ሁኔታ አለ። እነሱ ምንድን ናቸው? Major challenge የሚባሉት፣ በጣም ዋና ዋና ችግሮች የሚባሉት ምን ምን ናቸው? አንደኛው the threat of secessions and internal fragment፣ ይሄ ለመገንጠል መሞከር፣ ሙከራ ማድረግ እና ውስጣዊ መከፋፈሎች፣ መገንጠል ይችላሉ መብቴ ነው ምናምን በሚል አለመግባባት፣ especially የብሔር ግጭት ምናምን መፍጠር። ሁለተኛ B managing extreme interstate imbalance፣ ውስጥ ላይ ያሉ የእርስ በርስ interstate ማለት በ state ኦች እና በ state ኦች መካከል ያለውን management በትክክል አለመምራት፣ አንደኛው state develop የሚሆንበት አንደኛው state ደግሞ ኋላ የሚቀርበት ሁኔታ። ለምሳሌ በዘር የተቋቋመ ፖለቲካ ወይም መንግስት ችግሩን መሰላችሁ መሪው ከሆነ political ማን ነው ከሆነ ethnic group ሲወጣ ትኩረት የሚያደርገው ከራሱ እንትን ጋር ብቻ ነው፣ ከራሱ ብሔር ጋር። ለምሳሌ ከትግራይ ሲወጣ ትግራይን ብቻ ትኩረት የሚያደርግ፣ ከኦሮሞ ሲወጣ ኦሮሞን ብቻ ትኩረት የሚያደርግ ሌላውን የሚተው፣ ከሲዳማ ቢወጣ ሲዳማ ላይ ብቻ የሚሰራ ሌላውን የሚተው አይነት፣ እሱ እጅግ በጣም አደገኛ ነው። Challenge እያደረገ ወይም major challenge የሚባል ነገር ነው። ስለዚህ ሁሉም ክልሎች በእኩል ማደግ ሲገባቸው some ክልል በጣም በ modern መሳሪያ ያርሳል፣ irrigation ኑ ምኑ ምኑ ኢንዱስትሪ ይስፋፋለታል። Some area ደግሞ የጦር ሜዳ ይሆናል።
እሱኛው ሌላ challenge ነው። ሌላኛው the task of state building, especially in the economically impoverished and historically understood state። ይሄ ምን አይነት task ነው? State building ወይም ክልልን መመስረት ጋር ተገናኝቶ some zone ይነሳና ክልል ካልሆንኩ ይላል። Especially ደቡብ ላይ 56 ብሔር አለ ብያችኋለሁ። የየራሱን ክልል እየፈጠረ ያለበት ሁኔታ ነው ያለው። መፍጠር ባይችልም ጥያቄዎችን እያቀረበ ለሲዳማ የክልልነት መብት ተሰጥቶት ጉራጌ የሚከለከልበት አግባብ አለ። ወላይታ የሚከለከልበት፣ ጋሞ የሚከለከልበት አግባብ ተፈጥሯል። ስለዚህ ሁሉም እኛ ከሲዳማ በምን እናንሳለን? የራሳችን ባህል አለን፣ የራሳችን ቋንቋ አለን፣ ሲዳማ የሚያሟላውን እኛም እናሟላለን አይነት ጥያቄ ሲጠይቁ አይሆንም የሚባሉበት ወይም በአንድ ተጨፍልቀው አንድ ክልል እንዲመሰርቱ የሚደረግበት ምናምን፣ እሱ ደግሞ ሌላ challenge። አሁን ይሄ ሁላ ምን ያመጣው ነው? ህገ መንግስቱ ያመጣው። አራተኛ power sharing in the executive office። ይሄ ደግሞ power share ወይም ስልጣንን የሚጋሩበት especially executive office ወይም ህግ አስፈጻሚ ላይ። ይሄ ደግሞ ሌላ ችግር ነው። ህግ አስፈጻሚዎች የሚባሉት nowadays አሁን ህገ መንግስትን ተከትለው አይደለም እያስፈጸሙ ያሉት። ስትታያቸው ካላማርካቸው እና ብለው ሊቀጠቅጡ ይችላሉ። Okay፣ ልክ እንዲህ ያዩሃል። ደስ ካላልካቸው executive officer ኦች ወይም ምን ምንድን የሚባሉት እነዚህ ህግ አስፈጻሚ የሚባሉት የፖሊሶች ምናምን ምናምን ነገር ደስ ካላልካቸው ወስዶ ሊያስሩ ይችላል። እንደዚህ ተናግረሃል፣ እንዲህ ብለሃል ምናምን ብለው በቃ ይሄ ሌላኛው challenge ነው። አምስተኛ choice of capital city both at federal levels and state level። ሌላኛው ችግር ደግሞ capital city ወይም ዋና ከተማ ወይም መቀመጫ ከመምረጥ ጋር ተገናኝቶ እሱ ሌላ challenge ነው። ለምሳሌ አሁን አዲስ አበባ የሀገሪቱ ዋና ከተማ ሆኖ ሳለ፣ የአፍሪካ መቀመጫ ሆኖ ሳለ somebody ይመጣና አዲስ አበባ የኛ ነው ይላል። ስለዚህ ሌላ የፌዴራል ከተማ ያስፈልጋል፣ ይሄ የኛ ነው የሚል አካል ይመጣል። ሌላ challenge ነው። Okay፣ ከዛ ለምሳሌ የደቡብ ኢትዮጵያ ህዝቦች የሚል ክልል ሲዋቀር ከተማው የት ይሁን ሲባል አንደኛው ዞን እኔ ዞን ላይ ያለው ከተማ ካፒታል መሆን አለበት ይላል። ያኛው ዞን አይ እኔ ላይ ነው ያለ እኔ ጋር መሆን አለበት። ስለዚህ ሌላ challenge። F, the quest for having more than one working language at federal level። ምንድን? The quest for having more than one working language። አሁን ደግሞ ይሄ ምንድን ነው መሰላችሁ? Quest ስንል እዚህ ጋር ፍለጋ ወይም ምንድን ነው የሚባለው request እንደማለት ነው ባጭሩ። ከአንድ በላይ የስራ ቋንቋ እንዲኖር መፈለግ እንዲህ ይህም ሌላ ችግር ነው። ይህም ሌላ ችግር ነው። እና የመጨረሻ the promotion of uniform human rights standards in the face of an intensely pluralized legal system። ምንድን አለ? The promotion of uniform human right standards in the face of an intensively። ይህ ማለት ዩኒፎርም የሆነ human right ምን እንዲል እንዲከበር፣ some area ላይ ለምሳሌ human right ወይም ሰብአዊ መብቶች በደንብ ሊከበር ይችላል። የሆነ ቦታ ላይ ደግሞ ላይከበር ይችላል። ያ ማለት ለምሳሌ እኔ ያለሁበት ላይ አሁን የምኖርበት አካባቢ ላይ ከሌላ አካባቢ የመጣ ከሆነ ምን ሊሆን ይችላል? አንተ ከሌላ ቦታ የመጣ መጤ ነህ ተብሎ ሰብአዊ መብቱን ሊረገጥ ይችላል። የዛው አካባቢ በቀል ከሆነ ደግሞ ሰብአዊ መብቱ በስነ ስርዓት ሊከበርለት ይችላል ማለት ነው። ስለዚህ ዩኒፎርም የሆነ human right ን የማክበር ዝንባሌ ላይኖር ይችላል። እነዚህ በሙሉ major ምንድን ናቸው? Challenges ናቸው that the Ethiopia brands of federalism has posed the legal and political actors in contemporary Ethiopia የሚባለው ማለት ነው። ወይም በአጭሩ ፌዴራሊዝም ውስጥ ኢትዮጵያ ፌዴራሊዝም ስርዓትን መከተል ከጀመረች ጀምሮ እየገጠማት ያለው challenge ኦች ወይም ችግሮች ናቸው ባጭሩ እነዚህ ነገሮች። So guys፣ እንግዲህ ትንሽ ረዘም ብሏል ላይ ነው። ይህን ይመስላል ማለት ነው። አንደኛው ክፍል በጣም ሰፊ ነው። ሁለተኛው ክፍል የሚሆነው ደግሞ part two የ unit ኡ part two hydropolitical history of the Nile አባይ basin and development issues የሚል ይሆናል። ስለ ሶስቱ ሀገሮች ነው የምናወራ እዚህ ጋር ደግሞ ስለ ግብፅ፣ ስለ ኢትዮጵያ፣ ስለ ሱዳን ወይም አባይን ስለሚጋሩ ሀገሮች ፖለቲካው ምን ይላል፣ hydropolitics ምንድን ነው የሚለውን ነገር የምንዳስስበት ክፍል ነው። ለዚህ unit ማን ነው ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሚቀጥለው በ part ኡ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። Bye።